ድሬዳዋ ከኢትዮ ጅቡቲ የባቡር መስመር ዝርጋታ ጋር ይያያዛል የከተማነት አመሰራረቷ። ከተማዋ እንድትመሰረት ደግሞ አቶ መርሻ ናሁሰናይ የተባሉ ሰው ድርሻቸው ከፍተኛ እንደሆነ የታሪክ ድርሳናት ያወሳሉ። አቶ መርሻ የመጀመሪያው የከተማዋ አስተዳዳሪ በመሆንም አገልግለዋል። የሀዲዱ ግንባታ በ1917 ዓ.ም ሲጠናቀቅ ከጅቡቲ ወደ ኢትዮጵያ ለሚገባና ከኢትዮጵያ በጅቡቲ መስመር ለሚደረግ የንግድ እንቅስቃሴ ድሬዳዋ ዋና ማዕከል ሁና አገልግላለች። የንግድ፣ የባህልና የታሪክ እንዲሁም የፍቅር አምባ የሆነችው ድሬዳዋ በዘመን ቅብብሎሽ ዛሬ ላለችበትና ለደረሰችበት እድገት የከተማዋ ማህበረሰብ በፍቅርና በአንድነት በጋራ የመኖር እሴት ትልቅ ምሳሌ የሚሆን ነው። ከድሬዳዋ አብራክ የሚመዘዘው የፖሊስ ኃይሏ ደግሞ ለከተማዋ ሰላም ከፍተኛውን ድርሻ እየተወጣ ነው። ከሀገራዊ ለውጡ በኋላ እንደ ፖሊስ ተቋም የህብረተሰቡን ሰላምና ጸጥታ ለመጠበቅ የለውጥ ተግባራትን መስራቱን የድሬዳዋ ፖሊስ ጠቅላይ መምሪያ አዛዥ ምክትል ኮሚሽነር አለሙ መገራ ይናገራሉ።
የድሬዳዋ ሰላም እንግዲህ ያው ከውስጥም ከውጭም ችግር ነበረ መጀመሪያ በተቋምም ከውጭም። ነገር ግን ድሬዳዋ ፖሊስ ጠቅላይ መምሪያ ሪፎርሞች ሰርቶ በሪፎርሞቹ ነው እንግዲህ አሁን ፍጹም የሆነ ሰላም የመጣው። ሪፎርሞቹ እንግዲህ በአደረጃጀት ላይ ሪፎርም ሰርቷል። በአሰራር ላይ አሰራራችን ማሻሻል አለብን፣ ከተለምዶ መውጣት አለብን፣ ሪፎርም ሰርቷል። በግንኙነት ላይ ከህዝብ ጋር የምንገናኝበት መንገድ ምን አይነት ነው፣ ከሌላው ጸጥታ ተቋም ጋር፣ ከፍትህ አካላት ጋር፣ ከመስተዳድሩ ጋራ፣ አጠቃላይ ከአጎራባች ክልሎች ጋራ ምን አይነት ግንኙነት መመስረት አለብን የሚል ሪፎርም ሰርቷል። እንደገና ደግሞ የግብአት መጀመሪያ የግብአት ችግር ነበረ። ያን ግብአት ችግር እንዴት ነው ማምጣት የምንችለው የሚለውን ነገር ሪፎርም ሰርቷል። ሌላው የቴክኖሎጂ ሪፎርም ሰርቷል። አሁን መጨረሻ ደግሞ እየሰራ ያለው code of ethics የስነ ምግባር ላይ ሪፎርም እየሰራ የአባሉን ስነ ምግባር የበለጠ እያጠናከረ ፍጹም የሆነ professional ማንነቱን ጠብቆ የሚሄድ ፖሊስ እያደረገ ነው ያለው።
የድሬዳዋን ሰላም ለመንሳት ከሽብርተኛው ትህነግ አጀንዳ የሚቀበሉ ተላላኪዎች የከተማዋን ጸጥታ ለማደፍረስ እንቅስቃሴዎች ነበሩ የሚሉት የጠቅላይ መምሪያው አዛዥ፣ የሸኔ የሽብር ቡድን ያደረገውን እኩይ ተግባር በአንድ ቀን ኦፕሬሽን በመደምሰስ አሁን ላይ ድሬዳዋ ሙሉ ለሙሉ ሰላም አድርገናታል ሲሉ ይናገራሉ።
እንግዲህ የኢትዮጵያ ፖሊስ መሪ ቃል በጀግንነት መጠበቅ በሰብአዊነት ማገልገል ስለሆነ ድሬዳዋ ፖሊስ አሁን ከሌላው የጸጥታ ኃይል ጋር በጀግንነት እየጠበቀ ነው ያለው። ስለዚህ እንግዲህ የሀገራችን ዋና የሰላም መደፍረስ core ኡ ህወሓት ወይም TPLF ነው። እንግዲህ እሱን ተልእኮ እየወሰዱ ነበር ያንን ከተማ አንዴ በብሔር፣ አንዴ በሃይማኖት፣ አንዴ በኢመደበኛ አደረጃጀት ሊደራጁ ችግር ሲፈጥሩ የነበረው። በቅርብም እንግዲህ የኦነግ ሸኔ እንቅስቃሴ ወደዛ አካባቢ ለመምጣት ሙከራ አድርጎ ነበረ። ነገር ግን በአንድ ቀን ኦፕሬሽን ኃይሉ ተመቶ ወደ ኋላ ከሄደ በኋላ ክትትል ተደርጎ በአጠቃላይ መቆጣጠር ችለናል። ስለዚህ እንግዲህ አሁን ድሬዳዋ አጠቃላይ ሰላም ናት።
ድሬዳዋ የጅቡቲ ኮሪደር እንደመሆኗ መጠን ሽብርተኝነት፣ ኮንትሮባንድና ድንበር ተሻጋሪ ህገወጥ የሰዎች ዝውውር እንዲሁም ሌሎች ወንጀሎችን ለመከላከል ከአጎራባችና ከፌዴራል ጸጥታ አካላት ጋር እየተሰራ መሆኑን ምክትል ኮሚሽነር አለሙ መገራ ተናግረዋል።
እንደ ጅቡቲ ኮሪደር እንደመሆናችን border ላይም እንደመሆናችን ከአጎራባች ክልሎች ጋር መስራት ግድ ነው የሚሆነው። ከኦሮሚያ፣ ከሶማሌ ብሔራዊ ክልላዊ መንግስት ፖሊስ ጋር፣ ከሀረሪ ጋራ እንዲሁም ከአፋር አጠቃላይ አምስት አጎራባች ክልሎች በጋራ ሆነን የጸጥታ እቅድ እናወጣለን፣ እንገመግማለን፣ ስምሪትን በጋራ እንወስዳለን። ስለዚህ እነኚህ ስራዎች በመሰራታቸው ድሬዳዋ ላይ ዛሬ ፍጹም ሰላም ናቸው። እንግዲህ ስጋት የምንላቸውን ከሽብርተኝነት ጋር ተያይዞ፣ ከአልሸባብ ጋር፣ ከኦነግ ሸኔ ጋር ተያይዞ፣ ከህገወጥ ዝውውሮች ጋር ተያይዞ ያሉትን ነገር እለት በእለት የተከታተልን እንግዲህ መውጫ መግቢያውን ሁሉ ከህብረ ብሔራዊ የጸጥታ ኃይል በመሆን የመከላከያ፣ የፌዴራል ፖሊስ፣ እዛ ያለ የሶማሌ ልዩ ኃይል፣ የኦሮሚያ ልዩ ኃይል፣ የድሬዳዋ ልዩ ኃይል በአጠቃላይ በጋራ ሆነን ስራዎችን እየሰራን ከተማዋና አካባቢ አሁን ፍጹም ሰላም ነው ማለት ነው።
ድሬዳዋን የሰላም ምሳሌ ከተማ የማድረግ ስራ ውጤታማ ነው የሚሉት የድሬዳዋ ፖሊስ ጠቅላይ መምሪያ አዛዡ፣ ለዚህ ደግሞ የማህበረሰቡ አስተዋጽኦ ከፍተኛ እንደሆነ ያነሳሉ።
ለዚህ ደግሞ ህዝቡ ከፍተኛ ድርሻ አለው። በአሁኑ ሰዓት የድሬዳዋ ከተማ በፖሊስ ብቻ ሳይሆን በተለይ ወጣቱ፣ የሌሊት ታክሲ አሽከርካሪዎች፣ የቀን ባጃጅና ታክሲ አሽከርካሪዎች በአጠቃላይ በጋራ በመሆን እየሰራን ያለና ከሌሎች ጸጥታ ኃይልና እንዲሁም ከመስተዳድሩ ጋር እየሰሩ ያሉ ስራዎች ታግዞ ድሬዳዋ አሁን ሞዴል እየሆነች ነው ያለችው እና ፍጹም ሰላም ነው ያለው። ምንም ችግር የለም።